ውድና የተከበራችሁ ተመልካቾች፣ ይችን የመሰለች አንድ መኝታ ቤት ሳሎንና እቃ ቤት ሻወር አድርጋችሁ በ L አድርጋችሁ 63 ቆርቆሮ ለመስራት በአሁኑ ሂሳብ ስንት ብር ያስፈልገናል? ይህም መረጃ ወደ እናንተ የማቀርብ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ተመልካቾች፣ መግቢያ ላይ እንግዲህ እንደሰማችሁት ይህ የምትመለከቱት ቤት እንግዲህ በ L ሆኖ 63 ቆርቆሮ ነው። ሳሎን፣ እቃ ቤትና አንድ መኝታ ቤት ሻወር ነው ያለው ማለት ነው። ይህን የመሰለ ቤት ለመስራት በአሁኑ ሂሳብ ስንት ብር ያስፈልጋል? ቤቱን ሙሉ finishing ኡ የመረጋ፣ የመስተዋት፣ የበር ገጠማ እንዲሁም ደግሞ ቤቱ የሚቆምበት ጠቅላላ የግርፍ፣ የሊሾ እንዲሁም ደግሞ የኮርኒስና የቻክን ጠቅለል ብሎ ሙሉ finishing ኡ እንጨርስ ብላችሁ ብታስቡ ስንት ብር ያስፈልጋል የሚለው ነው እንግዲህ ዛሬ ወደ እናንተ የማቀርብላችሁ። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን በመጫን ቤተሰብ ሁኑ። ውድና የተከበራችሁ ተመልካቾች፣ ይህ ቤት እንግዲህ የምትመለከቷት ክፍል እቃ ቤት ነች። 2 በ4፣ ሳሎኑ 4 በ4፣ መኝታ ቤቱም 4 በ4 ነው። ስለዚህ አንድ French፣ ሁለት በርና አንድ መስኮት ነው ያለው ማለት ነው ቤቱ። እንደነገርኳችሁ እንግዲህ ሳሎኑ 4 በ4 ነው። የመኝታ ቤቱም 4 በ4 ነው። እቃ ቤቷ ደግሞ 2 በ4 ነች። እንግዲህ ይችን የመሰለች ቤት ለመስራት ሙሉ finishing ጓ ስንት ብር ትፈጃለች የሚለውን እያንዳንዱ በዝርዝር የምናይ ነው የሚሆነው። ከእናንተ የሚጠበቀው ይህን ቪዲዮ ውስጥ መጨረሻው መከታተል ነው። እንዲሁም like፣ share ማድረግ ይሆናል ማለት ነው። ቤቱን እንግዲህ ከቦታ ውጭ ነው። እንግዲህ ቦታችሁ ከገዛችሁ በኋላ ቤቱን ለማቆም የሚያስፈልጉ ማቴሪያሎች የመጀመሪያው ጠርብ ይሆናል። ጠርብ 450 ጠርብ ፈጅታለች። እንግዲህ ይቺ ቤት አንድ ጠርብ 60 ብር ነው። የ450ው 27,000 ብር ለጠርብ ያስፈልጋል። ቋሚ 80 ቋሚ ያስፈልጋል። በ200 ብር 16,000 ብር ለቋሚ የሚያስፈልግ ይሆናል። ግድግዳ ማገር 170 ይፈጃል። በ90 ብር 15,300 ብር። ቆርቆሮ ማገር 28 ያስፈልጋል። በ200 ብር 5600 ብር። መለያ ወይም ተሸካሚ ይባላል። እሱ 15 ያስፈልጋል። አንዱ 450 ነው። የ15ቱ 6750 ብር ያስፈልጋል። ቆርቆሮ እንደነገርኳችሁ መግቢያ ላይ 63 ቆርቆሮ ያስፈልጋችኋል። በ650 ብር 49,950 ብር ለቆርቆሮ ያስፈልጋል። ግድግዳ ሚስማር 9 ባኮ ያስፈልጋል። በ800 ብር 7200 ብር። ቆርቆሮ ሚስማር 3 ባኮ ያስፈልጋል። በ750 ብር 2250 ብር ለቆርቆሮ ሚስማር ብቻ ያስፈልጋል። ከዚህ በኋላ የሚሆነው ከፈፍ ነው። ከፈፍ 12 ከፈፍ ያስፈልጋል። አንድ ከፈፍ 1450 ነው። የ12ቱ ከፈፍ 17,400 ብር ለከፈፍ ብቻ ያስፈልጋል። የከፈፍ ቀለም 2 ሊትር ያስፈልጋል። በ300 ብር 600 ብር። ብሩሽ አንድ ያስፈልጋችኋል 50 ብር። ነጭ ጋዝ 1 ሊትር ያስፈልጋል 100 ብር። እንግዲህ ለምን ለምን እንደሚውሉ በተደጋጋሚ ስለተገናኘን ለሁላችሁም ግልጽ ይሆናል ማለት ነው። ከዚህ በኋላ የከፈፍ ሚስማር 6 ቁጥር አለ፣ 1 ኪሎ ያስፈልጋል 200 ብር። የእንጨት ማስጫኛ፣ ያ ማለት ከላይ የዘረዘርኩላችሁን 450 ጠርብ፣ 80 ቋሚ፣ 170 ግድግዳ ማገር፣ 28 ቆርቆሮ ማገር፣ 15 መለያ እኒህን ጭኖ ወደ ምሰሩበት ቦታ ለማስቀረብ 7500 ብር አካባቢ ያስፈልጋችኋል። ሌላው ቆርቆሮና ከፈፍ ማስጫኛ እስከ 1000 ብር የሚያስፈልግ ይሆናል። ወደ ተመልካቾች፣ ከዚህ በኋላ እንግዲህ የሚሆነው ቤቱ ቆሟል ማለት ነው። የባለሙያ ነው። ይህም ቤት ለመስራት የባለሙያ ብቻ እንግዲህ ጎዶውን ራሳቸው ቆፍረው ቤቱን ሰርቶ ለማስረከብ ከ30 እስከ 35 ሺህ ብር ይጠይቋቸዋል። ሌላው ኮረት ነው። ውስጡ ቤቱ ቁሞ እንዳለቀ ጎዶ መጀመሪያ ስራ የሚሆነው ቤቱ እንዳለቀ የውስጥ ኮረት ይሞላል። እንግዲህ ለሱ ለኮረት አንድ ሲኖ ያስፈልጋችኋል 10 ሺህ ብር። እንዲሁም ደግሞ የኮረት ማስሞላ 3 ሺህ ብር ያስፈልጋችኋል። ባለሙያው እንግዲህ ይሄ ነው ቤታችሁን የሚያሳምርላችሁ፣ ሲሳይ ይባላል። እንግዲህ ካሜራ ስለማይወድ ነው። ኢንሻአላህ አንድ ቀን የግድ ቢሆን እንግዲህ በቪዲዮ ነው ማመጣላችሁ ማለት ነው። ስለዚህ በጣም ጎበዝ የሆነ ባለሙያ ወንድማችን ነው። ማሻአላህ ስልኩ comment ላይ ያስቀምጥላችኋለሁ። በተደጋጋሚ እሱ የሚሰራቸውን ቤቶች ስለማቀርብላችሁ ስልኩ comment ላይ ያለላችሁ ለሁልጊዜውም ቤታችሁ ማሰራት እንዲሁም ማማከር ብትፈልጉ ግልጽ የሆነ ማብራሪያም ጭምር ይሰጣችኋል። ማናገር ትችላላችሁ። የፕላን ቅየሳ ምናምን እነዚህ ነገሮችን ጠቅልል አድርጎ ግልጽ አድርጎ ይነግራችኋል ይህ ወንድማችን ማለት ነው። እሺ ምን ላይ ነን እንግዲህ? ቤቱን አቁመን ጨርሰናል። የውስጥ ኮረት አንድ ሲኖ 10 ሺህ ብር ከተዘረገፈ በኋላ ለማስሞላ የባለሙያ ያስፈልጋቸዋል። 3000 ብር ያስፈልጋል። ይህንን የሚሞሉ የተቃጠለ ዘይት 20 ሊትር ያስፈልጋቸዋል በ30 ብር 600 ብር። እንግዲህ ውድ ተመልካቾች፣ ለዚህ ቤት ቤቱን ብቻ ለማቆም በዚህ መልኩ ለማድረግ እንግዲህ የሚያስፈልጉን ማቴሪያሎች እነዚህ ናቸው።
እነዚህን ወደ ብር ስንቀይራቸው 200 ሺህ ብር ያስፈልጋችኋል። 196 ሺህ ብር ነው እንግዲህ ቤት የፈጀችው፣ 200 ሺህ ብር በሉት። እስከ 200 ሺህ ብር 63 ቆርቆሮ በ L አድርጋችሁ ሳሎን፣ መኝታ ቤትና እቃ ቤት አድርጋችሁ ለመስራት እስከ 200 ሺህ ብር ያስፈልጋል። የውስጡን ስፋት ነግሬያችኋለሁ። መኝታ ቤቱ 4 በ4 ነው። ሳሎን 4 በ4 ነው። እቃ ቤቷ 2 በ4 እንዲሁም ሻወራን ጨምሮ ማለት ነው። ቤቱ አቋሙ ይህን ይመስላል። በ L ሆና የተሰራች እንክት ያለች ቤት ናት። ስለዚህ ለዱንያ ቤት በቂ ናት ማለት ነው። በዚህ መልኩ መስራት ትችላላችሁ። ቤቱን ለማቆም 200 ሺህ ብር ካስፈለገን ቀጣዩ ስራ የሚሆነው ምንድን ነው ወደሚለው እንሄዳለን። ለውሃ ልክ እስከ 45 ሺህ ብር ያስፈልጋል፣ ዙሪያዋን ውሃ ልክ ለማሳሰር። ሌላው ለውስጥ ገረገንቲ ነው የሚቀጥለው። የስራውም ቅደም ተከተል ጭምር ነው እንግዲህ ማስቀምጥላችሁ። ቤቱ ከቆመ በኋላ የመጀመሪያ ውሃ ልክ መታሰር አለበት። ውሃ ልክ 45 ሺህ ብር ያስፈልጋል። ለገረገንቲ ሁለት ሲኖ ያስፈልገዋል። ጠቅለል ብሎ እስከ ማስሞላው 25 ሺህ ብር ያስፈልጋችኋል። ለመቃን ነው፣ ውስጡ መቃን ለመግጠም እስከ 15 ሺህ ብር ያስፈልጋል። የመብራት ገመድ ቀበራዎች እንግዲህ ሊመረግ ነው ግዴታ፣ እነዚህ አብረው የሚካተቱ ስለሆኑ የመብራት ገመድ ቀበራ የገመዱም የባለሙያውም ጨምሮ እስከ 10 ሺህ ብር ያስፈልጋል። ለመረጋ ከ50 እስከ 55 ሺህ ብር ያስፈልጋል። ያ ማለት የባለሙያውም የጭዱም ሁሉም ነገር ሆኖ ማለት ነው። እችን ቤት ለመምረግ እስከ 55 ሺህ ብር ያስፈልጋል። ሌላው የውጭ ግርፍ ነው፣ 2 በ1 ግርፍ ማለት ነው። እሱን ለማስገረፍ እስከ ከ50 እስከ 55 ሺህ ብር ይፈጃል ማለት ነው። አሁን ባለው ሂሳብ እስከ 55 ሺህ ብር ያስፈልጋል። ሌላው የውስጥ ሊሾ ነው። የውስጥ ሊሾ ለማድረግ እስከ 40 ሺህ ብር ያስፈልጋችኋል። ውድ ተመልካቾች፣ ቤቱ እንግዲህ ውሃ ልክ ታሰረ፣ ገርገንቲ ተሞላ፣ መቃን ተገጠመ፣ የመብራት ገመዶችና እንዲሁም መረጋ እንዲሁም ውጩ 2 በ1 ተገርፏል። የውስጥም ሊሾ ሆኗል ማለት ነው። ከዚህ በኋላ ምንድን ነው እንግዲህ ለበር ለማስገጠም ነው። በር እንግዲህ አንድ መስኮትና ሁለት በር አንድ ፍሬጅ ስለሆነ ከ45 ሺህ እስከ 50 ሺህ ብር ይህ ቤት ለበር ያስፈልገዋል ማለት ነው። ሌላው መስተዋት ነው። መስተዋት ይሄን ለመግጠም ደግሞ ከ15 ሺህ እስከ 17 ሺህ ብር ለመስተዋት ብቻ የሚያስፈልግ ይሆናል ማለት ነው። ውድና የተከበራችሁ ተመልካቾች፣ እንግዲህ ቤቱ ሊሾ ሆኗል፣ ውስጡ ሊሾ ሆኗል፣ ውጭ ተገርፏል፣ የመረጋ ሁሉ ነገር ተጠናቆ ከዚህ በኋላ የሚቀረው ምንድን ነው? የውስጡ ኮርኒስ እና ቻክ ይሆናል ማለት ነው። ይህን እንግዲህ ፕላስቲክ ኮርኒስ አድርጋችሁ ግድግዳውን ቻክ ላሰራ ብላችሁ ብታስቡ ከ180 እስከ 200 ሺህ ብር ያስፈልገዋል ማለት ነው። የባለሙያም የማቴሪያሉም ጥቅልል ብሎ ግድግዳው ቻክ ተሰርቶ እስከ 180 እስከ 200 ሺህ ብር አካባቢ የሚያስፈልገው ይሆናል ማለት ነው። አሁን ላይ ባለው ዋጋ እንግዲህ ውድ ተመልካቾች ይህን ቤት ሙሉ finishing ኡን ለመስራት የሚያስፈልጉን ዝርዝሮች እነዚህ ናቸው። ከዚህ በኋላ የሚቀረን የውጩ ኳርቲዝ ለማሰራት ይሆናል። ይህን ቤት ውጩን ኳርቲዝ ለማሰራት እስከ ከ65 እስከ 70 ሺህ ብር አካባቢ ለውጭ ኳርቲዝ ያስፈልገዋል። እስከ 70 ሺህ ብር ለኳርቲዝ ይፈጃል ማለት ነው። ከዚህ በኋላ እንግዲህ ይህን ጠቅላላ አድርጋችሁ ስደምሩት የብሩን መጠን ስንት ፈጀ የሚለው ደረጃ ላይ ደርሰናል ማለት ነው። ቤቱ ግን አምፖል ሲቀረው ሙሉ finishing ኡ አልቋል። እስኪ ይህንን ጠቅላላ አድርገን እንመልከተው። ቤቱን ለማቆም ብቻ 200 ሺህ ብር ብለናል። ቀሪዎቹ እንግዲህ የኳርቲዝ፣ የውሃ ልኩ፣ የገረገንቲ፣ የመቃን፣ የመብራት ገመድ፣ የመረጋ፣ የውጭ ግርፍ፣ የውስጥ ሊሾ እንዲሁም የበር ገጠማና የመስተዋት እንዲሁም ቻክና ኮርኒስን ጠቅላላ አድርጎ ደግሞ 400 ሺህ ብር ያስፈልገዋል። ቤቱ ማቆሚያ 200 ሺህ ብር፣ ከዚህ ላይ 400 ሺህ ብር ስትጨምሩበት እስከ 600 ሺህ ብር ይችን ቤት ሙሉ finishing ጓን ለመጨረስ እስከ 600 ሺህ ብር ያስፈልጋል። ከዚህ ላይ እንግዲህ እስከ 20 ሺህ ብር የሚፈጅ አምፖል ብትጠቀሙ፣ አሪፍ አምፖል ተጠቀማችሁ ከ600 እስከ 620 ሺህ ብር ለሙሉ finishing የሚያስፈልገው ይሆናል ማለት ነው። ውድና የተከበራችሁ ተመልካቾች የዛሬው መረጃ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይመቻችሁ።